እመጓ፣ ዝጎራ፣ መርበብት፣ ሰበዝ፣ ሚትራሊዮን፣ ችቦ እነዚህ መጽሐፍት የዶክተር አለማየሁ ዋሴ ተወዳጅ ስራዎች ናቸው። በመደበኛ ስራቸው አንቱታን ያተረፉት እኚህ ሰው በብዙዎች ዘንድ መጽሐፎቻቸው ተነባቢነትን አግኝተዋል። ከነዚህ መጽሐፍት መካከል አራቱ ሲሳይ የተባለ ገጸ ባህሪ በገዳማትና መሰል ቦታዎች ተደብቀው የሚገኙ ጥንታዊ ቅርሶችንና ሚስጥራትን ፍለጋ ስለሚያደርጓቸው ልብ አንጠልጣይ ጉዞዎች ይተርካሉ።
ውሃ እንዴት ጸበል ሊሆን ይችላል? ዶክተር አለማየሁ ዋሴ እመጓ፣ ዝጓራ፣ ሰበዝ፣ መርበብት እና የመሳሰሉትን መጽሐፍቶቹን በመጻፍ የምናውቀው ዶክተር አለማየሁ ዋሴ ስለ ጸበል ምን አለ? በበርካታ ልቦለድ መጽሐፍቶቹ የሚታወቀው ዶክተር አለማየሁ ዋሴ በቃለ መጠይቅ ላይ ውሃ እንዴት ጸበል ሊሆን ይችላል? ውሃ ውሃ ነው፣ ምንም የሚታይበት ለውጥ የለም፣ የከለርም የጣዕምም ለውጥ የለውም። ነገር ግን ያን ውሃ ጸበል ነው እንላለን። ይሄ እንዴት ሊሆን ይችላል? ውሃ የራሱ ጣዕምና color እንዳለው ጸበልም የራሱ color ና ጣዕም ሊይዝ ይገባል። ካልሆነ ግን ውሃ ነው እንጂ ጸበል ሊሆን አይችልም። ዶክተር አለማየሁ ዋሴ ስለ እምነት ሲያብራሩ የተጠቀሙት ምሳሌ ነው። ውሃ ጸበል እንደሆነ በምን እናውቃለን? ነገር ግን ጸበል ነው ብለን ስለምናምን ያድነናል። ዋናው ነገር እምነት ነው። ቅንጣት ታህል እምነት ካለን የማይሆን ነገር የለም በማለት ተናግረዋል። ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። እንግዲህ አንዳንዴ መገለጥ የማይችሉ ሚስጥራት አሉ። ማወቅ የምንችልበት ገደብም አለው። የሁሉንም ነገር ሚስጥሩን ማወቅ ይከብዳል። ስለ ቤተ ክርስቲያን ሲሆን ደግሞ በጣም ማመስጠርን ይጠይቃል። ከዚያም አልፎ እምነት ነው። የውሃን ጸበል መሆን ሲቀየርም አናይም። ምንም አይነት የ color ም ሆነ የጣዕምም ለውጥ የለውም። ነገር ግን እምነት ነውና ዋናው ውሃው ጸበል እንደሆነ አምነን ተቀብለናል። ያም ያመንነው ጸበል ደግሞ ከተለያዩ በሽታዎች ሲፈውሰን፣ ሽባዎችን ሲፈታ፣ ከተለያዩ ደዌዎች ሲያነጻ እያየን ነው። ይህ ሁሉ የሚያመለክተው እምነትን ነው። ማመን ባይኖር ኖሮ ያ ውሃ በፍጹም ጸበል ሊሆን አይችልም። እንግዲህ ቅንጣት ታህል እምነት ካለን የማይሆን ነገር የለም። ቤተ ክርስቲያንንም ማመን ማወቅ ማመስጠር ያስፈልጋል። ቤተ ክርስቲያንን ያጠናው ውስጧን የመረመረ በጣም ትልቅና እንቁ የሆኑ ነገሮችን ያገኛል። ምንም እንኳን የቤተ ክርስቲያን ምስጢር ሙሉ ለሙሉ መረዳት ባይቻልም ውስጧ የኖረ ያጠና ያጠናት ግን እጅግ በጣም ነው የሚያተርፍባት። በርካታ ጸሐፊያን ደራሲያን በዚህ መንገድ ተጠቅመዋል። ከነሱ መሀል እንግዲህ ዶክተር አለማየሁ ዋሴን መጥቀስ ይቻላል። ዶክተር አለማየሁ ዋሴ በርካታ ልቦለድ መጽሐፍቶች ጽፏል። እንደውም እሱ ሲጠየቅ ልቦለድ እንኳን ብሎ አይጠራቸውም። ምክንያቱም ምንም dramatic ቢሆኑም እውነት ያላቸው ናቸው። ዶክተር አለማየሁ ዋሴ እንግዲህ እመጓ፣ ሰበዝ፣ ዝጓራ፣ መርበብት የተባሉ ከዚህም ውጪ በርካታ ያሉ መጽሐፍትን ጽፏል። በተለይ እመጓ የሚለው መጽሐፉ ሙሉ ለሙሉ ስለ ኦርቶዶክስ ተዋሕዶ ነው የሚያጠነጥነው፣ ስለ ገዳም ነው። ዶክተር አለማየሁ ስለ መጽሐፎቹም ሲጠየቅ እዚህ ደረጃ ላይ ለመድረስ ቤተ ክርስቲያን ትልቅ አስተዋጽኦ እንዳበረከተችለት ተናግሯል። መነሻውም ቤተ ክርስቲያን እንደሆነም ጭምር ሲናገር ነበር። እንግዲህ ላወቀበት ቤተ ክርስቲያን ትልቅ መማሪያ ስፍራ ነው። በየቦታው ያሉ ገዳማት በውስጣቸው ያለ ቅርጽ፣ ታሪክ በጣም ብዙ ነው። ለቱሪስት መስህብነት ራሱ የሚያገለግሉ በርከት ያሉ የተዋሕዶ ሀብት የሆኑ እንቁ እንቁ ገዳማት አሉ። እነ ቅዱስ ላሊበላ ከአንድ ድንጋይ ተፈልፍለው የተሰሩ፣ እንግዲህ ቅዱስ ላሊበላ በድሮ ጊዜ ያለውን የጥበብ ስራ ሁሉ የሚያመላክት ነው። እንግዲህ ከአንድ ድንጋይ ፈልፍሎ ያንን የሚያክል ህንፃ መስራት ማለት አንደኛ የእግዚአብሔርን ጥበብ የሚታይበት ነው። ሁለተኛ ደግሞ በዛ ጊዜ የነበረውን ጥንካሬ፣ አስተዋይነት ያሳያል። ላሊበላ የቱሪስት መስህብም የሆነ ድንቅ ገዳም ነው። እንዲሁም ደግሞ ጣሪያው ክፍት ሆኖ ዝናብ የማይነካው፣ ጭራሽ ዝናብ የማይዘንብበት አቡነ ሀሮን የሚባል ገዳምም አለ። ይህ ደግሞ በጣም አስደናቂው ገዳም ነው። ምንም አይነት ከላይ የተሸፈነ የጣሪያ ክዳን የለውም። ነገር ግን በተአምር ወደዛ ገዳም ውስጥ ምንም አይነት ዝናብ አይገባም። ዝናብ በሚጥል ሰዓት ምንም አይነት ዝናብ ወደዛ ገዳም አይገባም። ሌላም በርከት ያሉ ድንቅ ድንቅ ተአምራት የሚታዩባቸው ብዙ ብዙ ሚስጥራት ያሉባቸው ገዳማት ቤተክርስቲያኖች አሉ።
እነዚህን ገዳማት በማጥናት ደግሞ የተጠቀሙ እንደ ዶክተር አለማየሁ ዋሴ ያሉ ደራሲያን አሉ። ቤተክርስቲያን እጅግ ብዙ ብዙ ሀብት፣ ቅርስ፣ ታሪክ እንዳላት ይታወቃል። ቢሆንም ግን በአሁኑ ሰዓት ይህ ሁሉ ታሪክ እንዲጠፋ የማይደረግ ጥረት የለም። በተለይ ወደ ባህር ማዶ ያሉ ማህበረሰቦች የሚያስቡት ኢትዮጵያን ያቆማት እንደዚህ ይህ ሁሉ ነገር ሲፈጠር የሚያጸናት ያላት እምነትና ሃይማኖት ነው ይላሉ። ምክንያቱም ኢትዮጵያ ለሃይማኖት ያላት ቦታ በእምነት መጠንከሯን ስለሚያውቁ ነው። ሆኖም ለማፍረስ ያላረጉት ጥረት የለም። መጀመሪያ በጣም ነበረ ግራ የሚጋቡት። ያላት ኢኮኖሚ ዝቅተኛ ሆኖ ከደሃ ሀገሮች ጎራ ተመድባ ይህ ሁሉ ሲሆን አለመፍረሷ በጣም ነበረ ጥያቄ የሚሆንባቸው። አሁን ግን እያጣሩ ሲመጡና በተለየ መልኩ ስለ ኢትዮጵያ ሲያጣሩ ከኢትዮጵያ ጀርባ ተዋህዶ የሚባል እምነት እንዳለ፣ ቤተክርስቲያን የሚባል ጠባቂ ጋሻ እቅፍ ድግፍ አድርጎ ኢትዮጵያ እንዳትፈርስ የሚጠብቃት ጋሻ እንዳለ ደርሰውበታል። ለዚህም ነው እንግዲህ በአሁኑ ሰዓት ኦርቶዶክሳውያን መከራ ውስጥ የገቡት፣ በየቦታው የሚገደሉት፣ የሚታሰሩት፣ ቤተክርስቲያን የሚፈርሰው፣ የሚቃጠለው፣ ገዳማት ችግር ውስጥ የሚገቡት፣ ካህናት፣ የገዳም መነኮሳት እየተገደሉ ያሉት። ዋነኛው እየተገደሉ ያለበት ዋነኛው ምክንያት ኦርቶዶክስን አዳክሞ አጥፍቶ ኢትዮጵያን ለማፍረስ ነው የታቀደው። እንግዲህ እነሱ እንዳሉት ባይሆንም የእነሱ እቅድ ግን እንዲህ ነው። በዚህ ልክ ኢትዮጵያን ለማጥፋት ምን አነሳሳቸው ኦርቶዶክስንስ ብለን ስንጠይቅ ደግሞ ያው ከላይ እንደገለጽነው ኦርቶዶክስን ለማጥፋት ያሰቡበት ዋነኛው ምክንያት ኢትዮጵያ የምትባል ሀገር ለማፍረስ ነው። ነገር ግን ከኢትዮጵያስ ምን ፈልገው ነው የሚለው ነገር ደግሞ በጣም አጠያያቂ ነው። እነሱ ሀያላን ሀገር ናቸው። ኢትዮጵያን ግን ከነሱ በኢኮኖሚም ታንሳለች፣ ከደሃ ሀገሮች ጎራ የተሰለፈችው። ታዲያ ይቺን ሀገር ለምን ለማጥፋት ተነሱ? የሚገርመው ነገር ደግሞ አንድ ሁለት ሀገራት ብቻ አይደሉም፣ በርከት ያሉ የተለያዩ ሀገራት አንድ ላይ በመሆን ነው ለማጥፋት የሚያሰሩት። ዞሮ ዞሮ ምን ፈልገው ነው የሚለው ሲጣራ አሁንም ቢሆን ሁኔታዎቹ የሚጠቁሙት እምነቷን፣ ባህሏን፣ ቅርሷን ለማጥፋት ነው። በአሁኑ ሰዓት በተለያዩ ሀገራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገልገያ የሆነው የግዕዝ ቋንቋ እንደ አንድ ኮርስ እየተሰጠ ነው የሚገኘው። ይህ እንግዲህ የአደባባይ ሚስጥር ነው። እኛ እዚሁ ተቀምጠን አይደለም መማር ይቅርና በቅዳሴው ሰዓት ራሱ ተሰጥኦ ለመመለስ እስኪያቅተን ድረስ በኢትዮጵያ ውስጥ አሁን እንግዲህ ከሚቀድሱ ካህናት፣ ዲያቆናት ውጪ የግዕዝ ቋንቋን የሚያውቅና የሚማር የለም፣ ሊቃውንቶቹ መርጌታዎች ካልሆኑ በስተቀር። ነጮቹ ግን በዲግሪና በማስተርስ ደረጃ እየተማሩት ይገኛሉ። የሚማሩበት ምክንያት ደግሞ መቼስ ቤተክርስቲያን ገብተው ለመቀደስ ወይም ለማስቀደስ አሊያም ቅኔ ለማመስጠር ሰምና ወርቁን ለመለየት አይደለም። የሚማሩበት አንድና አንድ ምክንያት ቢኖር የግዕዝ ቋንቋን ተምረው የቤተ ክርስቲያንን ትምህርት ሚስጥሯን ለማወቅ ነው። ሚስጥሯን አወቁ ማለት ደግሞ ቤተ ክርስቲያን ምን ያህል ጥቅም እንዳላት ይረዳሉ። ይህንንም ስላወቁ ነው አሁን ላይ ቤተ ክርስቲያንን ለማጥፋት ደፋ ቀና እያሉ ያሉት። ነገር ግን የቤተ ክርስቲያን ቅኔ ማንም እንደዚህ በቀላሉ ሊያውቀው ሊረዳው እንደማይችለው ግልጽ ነው። በጣም ከአቅም በላይ ነው። ለማወቅ ሲጥሩም በርካቶች ወደ መካዱ ነው ያዘነበሉት። እንዲህ ከመሬት ተነስቶ ቤተክርስቲያንን እመረምራለሁ አውቃለሁ ማለት በፍጹም አይቻልም። ወደ ገደል ነው የሚከተው። በዚህም ነው ተዋህዶን ለማጥፋት ይህ ሁሉ ጥረት ሲደረግ ተዋህዶ ግን አሁንም ድረስ ከብራ የቆየችው። ምእመኖቿ ሲገደሉ በእጥፍ ይበዛሉ። ይህ ደግሞ ለብዙዎች ትንግርት ሆኗል። ከምንጊዜውም በላይ እየጠነከሩ ያሉት ቤተክርስቲያን ቅኔ ስለሆነች ነው። ከቅኔም አልፎ መፈታት የማትችል ቅኔ አይደለም ባህር ማዶ ላሉት ይቅርና ኢትዮጵያ ውስጥ የሚኖሩ በርካታ ተመራማሪዎች፣ ምሁሮች ያልተረዱት ነው። እነሱ ብቻ አይደሉም። በቤተ ክርስቲያን ያሉ ሊቃውንት፣ የቅኔ መምህራን ራሱ የቤተ ክርስቲያንን የመጨረሻው ሚስጥር ላይ አልደረሱም፣ ሊደርሱም አይችልም። ማንም ሊቅ አዋቂ ቢሆን እስከተወሰነለት ድረስ ነው እንጂ ከዚያ ውጪ የማወቅ አቅም አይኖረውም። ለዚህ ነው ተዋህዶ ቅኔ ናት የሚባለው። እግዚአብሔር ማወቅ እስካለብን ድረስ ብቻ ነው የሚገልጽልን፣ ካልሆነ ግን እንደምንጠፋ ያውቃል። በእኛ በሰው ልጅ አእምሮ መቀበል የምንችለውን ያህል ካልተቀበልን በኋላ ወደ መካድ ወደ ተለያዩ ነገሮች እንሄዳለን። አሁን ራሱ በትንሹ መጽሐፍ ቅዱስ ላይ ያሉ ጥቅሶችን እንኳን ከመተርጎም አንጻር ያልሆኑ ከተጻፈው ጋር የማይገናኝ ትርጓሜ እየሰጠን በርካታ ሰዎች የማይሆን መንገድ ተከትለው ሄደዋል። ሁሉም የራሱ የሆነ የሚተረጎምበት መንገድ አለው። ያ ካልሆነ ግን ሁሉንም እንደተነበበው በቀጥታ የምንተረጉመው ከሆነ ትክክለኛ ሚስጥሩ መረዳት አንችልም። ይህ ነው ወደማይሆን አቅጣጫ የሚመራል። ለምሳሌ በመጽሐፍ ቅዱስ ላይ አንቺ ሴት ከኔ ምን አለሽ የሚል ቃል አለ። ሁላችንም እንደምናውቀው ይህ ቃል ጌታችንና መድኃኒታችን ኢየሱስ ክርስቶስ እመቤታችን ቅድስት ድንግል ማርያምን የተናገራት ቃል ነው። እንግዲህ ቃና ዘገሊላ በታደሙበት ሰርግ ላይ በድንገት ወይኑ ሲያልቅ እመቤታችን ይህን ወይኑን ማለቁን ታስተውልና ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ ወይኑ እንዳለቀባቸው ስትነግረው ክርስቶስም አንቺ ሴት ከኔ ምን አለሽ በማለት መልሶላት ነበረ። እንግዲህ ይህንን ቃል አባቶቻችን ሲያመሰጥሩት ጌታችንና መድኃኒታችን ኢየሱስ ክርስቶስ አዳምን ለማዳን በገባው ቃል መሰረት ከልጅ ልጅ ተወልጄ አድንሃለሁ እንዳለው ሊያድነው ስለወደደ ከዚያ በፊት ግን እመቤታችን ቅድስት ድንግል ማርያም እንዲህ ብላ ስትጠይቀው አንቺ ሴት ከኔ ምን አለሽ በማለት የመለሰው ገና ጊዜ አልደረሰም ለማለት እንደሆነ አባቶቻችን ይናገራሉ። ይህንን ቃል ግን በርካቶች በተለይ ደግሞ ፕሮቴስታንቶች በማይሆን ነገር ይተረጉሙታል። ለዚህ ነው እንግዲህ ስለ ቤተ ክርስቲያን ብዙ ማመስጠር ይገባል፣ እንዲህ በቀላሉ የሚገለጽ የሚታወቅ ነገር አይደለም የሚባለው። ማንም እየተነሳ እንዳሻው ቢተረጉመው የማይሆን ነገር ውስጥ ነው እንጂ የሚገባው እውነቱን ሊረዳው አይችልምና እንግዲህ ፈጣሪ ለሁላችንም ማስተዋሉን ያድለን። ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ መርሃ ግብር ይህንን ይመስላል። በቀጣይ በሌሎች መርሃ ግብራት እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግም ቤተሰብ እንድትሆኑ በትህትና እንጠይቃለን። በቆረሰው ስጋ ባፈሰሰው ደግሞ መድኃኔዓለም ከሚመጣው መዓት ሁሉ ይጠብቀን። ቸር እንሰንብት።